ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? እኔ ያለሁኝ አልሐምዱሊላህ። እናንተ በያላችሁበት ሰላም እና ፍቅር አይለያችሁ እላለሁ። ውድ ተመልካቾቼ ዛሬም እንደተለመደው ያው በአዲስ ቪዲዮ እየተከሰትኩላችሁ ነው ማለት ነው። አልችልም፣ እችላለሁ። ስለዚህ ሰሞኑን ያው ካሁን በፊትም ተናግሬዋለሁ። በጣም አነጋጋሪ የሆነ ነገር እየተደረገ ተመልክቻለሁ። እጅጉን በጣም ገርሞኛል፣ አስደንቆኛል። አቤት በቃ ሰሞኑን እንጀራችሁን እኮ በየቦታው በተን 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 አደረገላችሁ ብሬክስ እና መሲ። አቤት ለእነሱ ምርቃት ነው የሚገባቸው እንጂ እርግማን አይደለም። አብዛኞቻችሁ በእነሱ እየገባችሁ ብዙ ነገር የምታችሁ ብዙ ነገር ስለነሱ አመለካከት ያላችሁ በጣም የወረደ አመለካከት ሰዎች አላችሁ። አመለካከታችሁ በጣም ለየት ያለ ማለት ነው። ግን ለእናንተ እነሱ እድል ከፍተውላችኋል፣ እድል አመቻቹላችሁ። የእናንተ view ከእነሱ ይልቅ እናንተ view ያደገበት መንገድ በጣም አስገራሚ ሆኗል። ሁላችሁም ከትንሽ እስከ ትልቅ በእነሱ እንግዲህ ስትንጫጩ ቆይታችኋል። መጨረሻው እንግዲህ የነ ብሬክስ እና የነ መሲ ያው የትወና ብቃታቸውን ለማሳየት ትወናቸውን በጥንቃቄ ተወጥተውታል ማለት ነው። እጅግ በጣም ደስ ይላል። ለማንኛውም ደግሞ ብዙ ጊዜ ሲያስገርመንም ብዙዎቻችሁም በሃይማኖት ጉዳይ ስትገቡ ስትባጨቁ የነበራችሁ ደግሞ ያው እንግዲህ ማሪያና የምትባለው ቆነጃጅት እንግዲህ ከልጅ ተውፊቅ ፍቅር ይዞኛል፣ prank አይደለም ምናምን በቃ አልመቼ ብሎ ለፍትፈታ ማለት ነው። አልመቼ ብሎ ቪዲዮ መስራት አልችልም ነበር እና ያው እንደዚሁ ያለ ቪዲዮ እለቃለሁኝ። ግን ዛሬ ደግሞ እድሉን ሳገኘው እስኪ ደግሞ ልወጭቅ፣ ተራው የኔ ነው ዛሬ ተራው የኔ ነው። እና ያው የሚገርም ነገር እሷም እንደ አዲስ አስነስታ ተውፊቅ እውነት prank አይደለም ፍቅረኛዬ ነው። በጣም የሚገርም ነገር ነው እኮ በቃ በአራት ነጥብ ዘጋን ብለን ስንገላገላቸው እንደገና በአዲስ ነገር ይመጣሉ። አቤት አቤት። ለማንኛውም ማሪያና የተናገረችው ንግግር እውነት አይዋጥልኝም አሁንም ቢሆን፣ ነገር ግን ያው እሱ ሮመዳን ስለያዘው ምንም ነገር ሊያስተላልፍ አልቻለም። ያው እንግዲህ በአዲስ ነገር በአዲስ ስራ ከረመዳን በኋላ ያው በጉጉት ትጠብቃላችሁ ማለት ነው። የቶፊቅ እና የማሪያና ይቀጥላል፣ ጠብቁ። እውነት ይህንንም እንዳትረሱ። ግን ህዝቤ መጠንቀቅ አለባችሁ። ማንኛውም ነገር እውነት ለመናገር በቃ በትክክለኛና በትክክለኛ መንገድ የምነግራችሁ ነገር ማንኛውም ሰው መንገድ ሲያገኝ ይፈተፍታል። ማንኛውም ግን እስኪ ስትናገሩ ቢያንስ ሕሊና የማይነካ ነገሮችን እየተናገራችሁ ለሰው ልጅ ፈገግታ እየፈጠራችሁ ብታልፎ የተሻለ ነገር ነው ብዬ ነው የማስበው። ምክንያቱም እየሰራችሁ እናንተ የራሳችሁን ስራ ስትሰሩ ምንም ለእነሱ አይናችሁን ሳታሹ የሆነ መጥፎ ነገር ትናገራላችሁ። እነሱም እንደዛው ነው። በቃ እነሱ ስራቸውን ለማሳደግ ነው። ህዝቡን በቃ ህዝቡ ምስኪኑ ህዝብ ያው ለመሳቀቅ እንዲሁም ለማዘን ያው ፈርዶበታል ዘንድሮ። ምክንያቱም prank የሚባል ነገር ስለመጣ። ግን አብዛኞቻችሁ የምታደርጉትን ነገር በቃ ለህሊናችሁም ስትሉ ቀነስ እያደረጋችሁ የምትሰሩትን ስራ ብትሰሩ የተሻለ ነገር ነው ብዬ ነው የማስበው። ሲቀጥል አብዛኞቻችሁ በጣም በቃ በወረደ አስተሳሰብ ለሰው መጥፎ ነገር የምትናገሩ ልጆች አላችሁ። ያንን ደግሞ ብትቆጠቡ የተሻለ ነገር ነው ብዬ ነው የማስበው። ያው ህዝቡ እንግዲህ በአዳዲስ ነገር እየተከሰተ ነው። እኔ በምን ሊከሰትላችሁ እንሻላ። እኔም እንግዲህ በቅርቡ ወደ ኢትዮጵያ ማምራቴ አይቀርም። እንግዲህ የሰፈሬ እንዳልላችሁ ያው አብሮ አደጌ ልበላችሁ ከቶፊቅ ጋር ያው በአዲስ ትወና በአዲስ ስራ እንከሰታል ብዬ ተስፋ አደርጋለሁ። ምክንያቱም ያለው አማራጭ እንደዛ ነው። ከእሱ ጋር እንተውናለን በአሪፍ በአሪፍ ስራ ማለት ነው። እሱን እንደማገኘው ውስጤ ሙሉ ለሙሉ ያምናል። እንሻላ ደግሞ ይሆናልም። ያው ከእሱ ጋር ወይ በሚስትነት ወይም ደግሞ በፍቅረኛምነት በፍቅረኛሞች ልበላችሁ በፍቅረኛሞች ያው እንከሰታል ብዬ አስባለሁ። ምክንያቱም እናንተ ትንሽ ነገር ነው የሚበቃችሁ። ትንሽ ነገር ስታገኙ ስለምታሟሙቁ በዛ ሞቅ ደመቅ ይላል። አሁን ነገር ግን የሌላ ቤት ሁሌም እንደቀዘቀዘ ነው። አንድ ቀን መሞቂያው ቅርብ ይሆናል ብዬ አስባለሁ። በተለይ በተለይ በዚሁ አጋጣሚ የምናገረው ማዲ ቲዩብ የምትባልና መግዲ አቤል ካሁን በፊትም ተናግራችኋለሁ። እጅግ በጣም በጣም ሲበዛ አቤት የሰው ወሬ አቤት ምንም የሚያመልጣቸው ነገር የለም። እኔ እንጃ ከየት እንደሚያመጡት። መጀመሪያ ለ social media የሚያቃምሱት የሚያቋርሱት እነሱ ናቸው። ዞላቲው አቤት ዞላቲው ከወንዶች ዞላቲው አቤት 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 ትርተራ። ቀስ ወንድ ልጅ ሲተረተር ወንድ ልጅ ሲያወራ በእርጋታ ቀስ ብሎ ነው የሚያወራው። አንተ ቆይ እንደፊት ጎማ ፈጠንክ፣ የት ነው የምትደርሰው? አቤት ድንቃ ድንቅን ሰሞኑን ተገላግለናል። የት እንደጠፋ አላውቅም። ድንቃ ድንቅ ተገላግለን እፎይ ብዬ ነበረ። አሁን ደግሞ ዞላ ቲዩብ የሚባል ዞላ ቲዩብ ወይ አያገባ ወይ አይገባ፣ በቃ የእሱ ነገር ግራ ነው ያገባል። ማዲቱ ቲዩብ አቤት ጠብቂ፣ በቅርቡ ቡታጅራ ቡታጅራ ሂጄ እውነት ማዲት ቲዩብ የምትባለውን ያላስለቀስኩ እንደሆነ እኔ አይደለሁም። ምክንያቱም በጣም አበዛችሁ። ፊጥ ፊጥ ፉን ፉን ብሏል ዮኒ ማኛ። ፉን ፉን ማለት በጣም አብዝታለኝ ማዲቱ ቲዩብ ማለት ነው። ኤፍሬምን እንግዲህ አይንሽ እያየ ቡታጅራ ሂጄ ኤፍሬምን ጠቅልሌ እውነት እንዳታብጂ ብታርፊ ነው። የሰዎች ነገር በጣም ቀላል ሆኖብሽ ነው የምታየው። ስለዚህ የሰዎችን ነገር እንደ ራሳችሁ ውሰዱት፣ እንደ ራሳችሁ። ያለበለዛ ማዲቱ እውነት ቁም ነገር እያስጠነቀቅኩሽ ነው። ቡታጅራ በቅርቡ እከሰታለሁ። ኤፍሬም ከሌላ ጋር ይሆናል። የዛኔ አንቺ በሰዎች ስትፈርጅ በሰዎች ስትፈተፍች የነበረው በራስሽ ሲደርስ ምን ያህል ሚዛኑ ምን ያህል እንደሚያመዝን ክብደቱ ወደ ማን እንደሚያደላ የዛኔ ይገባሻል ብዬ አስባለሁ። ማዲቱ ቲዩብ በጣም አብዝታችኋል። በጣም አብዝታለች። በቃ እውነት ተናግሯል ብሩኬ እኮ እውነት ተናግሯል። ብሩኬ እጅግ በጣም ተናግሯል። ምክንያቱም የለሚ ግልገሎች የለሚ ጥገኞች ብሏል። ስለዚህ እስኪ እናንተም ከራሳችሁ እስኪ ከነ ለሚ ራሱ ረዱ። በቃ እስኪ ይበቃችኋል። የራሳችሁን ስራ መስራት አትችሉ። በጣም አበዛሽ። ፉን ፉን አትበይ እስኪ ማዲት፣ እውነቴን ነው። ፉን ፉን ማለት አበዛሽ። ስለዚህ እኔ እያስጠነቀቅኩሽ ነው። ደግሞ ኤፍሬምን እኔን ካየ እውነቴን ነው ምንም አይኑን አያሽም። ስለዚህ ኤፍሬምን እንዳልወስድብሽ ስነ ስርዓት ይዘሽ ስራሽን ስሪ። ያለበለዚያ ግን ኤፍሬምን እኔ ሌላን አይቶ ስለማያልፍ እንዳታለቅሽ ማስጠንቀቂያ ነው። ይድረስ ለማዲ ቲዩብ። እንዲሁም ሌሎች በጣም ብዙ አሉ፣ ግን ሰዓታችሁን ጠብቁ። እውነቴን ነው የምላችሁ፣ ሰዓታችሁን ጠብቁ። እያንዳንድሽ ፉን ፉን የምትይ ሁላ እያወጣሁ አሰጣሻለሁ ማለት ነው። ምክንያቱም እኔ ትክክለኛ መንገድ እና ትክክለኛ ነገር ነው የምቀርበው። እንደናንተ ፉን ፉን ከዚያ መጣው ቀነጠሰው ብዬ አልልም። ስለዚህ ማዲቲዩብ ኤፍሬምን በቅርቡ ከኔ ካላረፍሽ ይሄ ፉን ፉን የሌለ ነገር እያመጣችሁ ህዝቡን በቃ ከየት እንደምታገኙ አላውቅም። መጀመሪያ እኮ ለ social media oh my God ካሁን በፊትም ተናግሬዋለሁ። ስለዚህ ይህን ስራሽን ቆጠብ ካላደረግሽ ሰሞኑን ይዘጋጅልኝ ሻንጣዬ ወደ ቡታጅራ ብዬ ከለሚ ጎንና ከኤፍምዬ ኤፍምዬ ልበለው ኤፍሬምዬ ጎን ሆኜ እንዳላስለቅስሽ። ኤፍሬም እኔ ሌላን አይቶ ማንም አይኑን የሚያሽ የለም። No ንግስት ስለሆንኩ ማለት ነው። ገባሽ? መልክቴ ነው። መልክቴ ይድረስሽ በደንብ ደግሞ እስከ መጨረሻው ስሚ ማለት ቲዩብ ማለት ነው። አይ እቀጥላለሁ በዚህ ካልሽ ከለሚ ራስ አልወርድም፣ በቃ ሁልጊዜ ፍትፈታይን ከሷ በቃ አልወርድም ካልሽ የራስሽን ስራ ካልፈጠርሽ እውነቴን ነው የምልሽ ኤፍሬም የኔ ይሆናል። ኤፍሬም የኔ ይሆናል። አለቀ። ስለዚህ ብታርፊ ነው የሚሻለው። ማስጠንቀቂያ ነው፣ ትልቅ ማስጠንቀቂያ ማለት ነው። መቅዲ ቲዩብ የማትገባበት የለም። ዞላ እና መቅዲ ማዱ ሆነው ሶስታቸው እውነቴን ነው ሀግ በይ ነው ያጡት፣ ሀግ በይ። ስለዚህ ይድረስ ለዞላ ቲዩብ፣ ለመቅዲ ቲዩብ እንዲሁም ለማዲቱ። ማዲቱን እያጠነጠኳት ነው፣ ምክንያቱም ኤፍሬምን ከእጄ ነው ማስገባው ተናገርኩኝ፣ እውነቴን ነው። ስለዚህ ብታርፊ ነው የሚሻለው። ዞላዬ ደግሞ ያው ኮስተር በል እስኪ ኮስተር በል። ወይ ወጥተህ እንደ ወንዶች ወይ ወጥተህ በቃ እኔ እኮ ቆንጆዬ ነኝ፣ እኔ እኮ ሸበላ ነኝ ብለህ ሴቶቹን በአንድ እግር በቁጥጥር ስር አላዋልክ። በቃ ያንተ ነገር እኮ ግራ አጋባን። ወይ አትታይ፣ ወይ አታገባ፣ ወይ አትገባ። ያንተ ነገር መላ ጠፍቶኛል። ስለዚህ ዞላ እባክህን እባክህን ነገሮችን ቀነስ አድርገው። አረ በጣም በዛ፣ እውነቴ ነው በዛ ዞላዬ፣ እውነት በዛ። ስለዚህ መልእክቴ ይሄ ነው እንግዲህ ፉን ፉን ላላችሁ ዩቲዩበሮች ነው መልእክቴ እያስተላለፍኩት። ቀጣይ ደግሞ በሌላ እስከምከሰትላችሁ መልካም ቆይታ።